ከወዳጅም ወዳጅ። ወይዘሮ የሽመቤት የሚባሉ ጎረቤት ነበሩ። ወይዘሮ የሽመቤት በጣም ጨዋ ታዋቂ፣ በጣም ደግ ሰው ነበሩ። አንድ ቀን ለዓይንና ለወዳጅ ትንሽ ይበቃዋል የሚል ተረት ሰሙ። ኧረ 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 እባካችሁ እንደሱ አትበሉ። ዓይንማ ወዳጅማ እንደ ዓይን ከሆነ ምን ወዳጅነት አለ? ትንሽ ጉድፍ ሲነካው እሪ የሚል፣ ትንሽ ጉድፍ ሲነካው የሚያለቅስ። ወዳጅማ እንደ እግር ነው መሆን ያለበት። የገጠር እግር እንቅፋት ቢመታው እሾህ ቢወጋው ሁሉንም ችሎ ባለቤቱን ይዞ ሲዞር ውሎ ወደ ቤት ይመልሳል። ወዳጅም እንደ እግር ነው መሆን ያለበት፣ እንደ እግር የሚችል መሆን አለበት ብለው ተናገሩ። ብዙ ጊዜ 99 ውለታ ተቀምጦ በአንድ ነገር ወዳጅነት ይፈርሳል። ግን ከወዳጅም ወዳጅ አለ እና ይህን በተመለከተም የጻፍኩት ግጥም አለ፣ ከወዳጅም ወዳጅ የሚል። እኔና ወዳጄ ለስንት ዓመት ሙሉ ምንም ሳንለያይ በስራ በባሉ አብረን በልተን ጠጥተን ዱለትና ቡና ስወደው ሲወደኝ ሰው በእኛ ሲቀና አንድ ቀን ተስቶኝ አስቀየምኩትና እሱ እንደማያውቀኝ እኔ እንደማላውቀው ተጀንኖ አለፈኝ። እንዴት ዋልክ ብለው በእናትህ በአባትህ በልጅህ እያለ ሲያበላኝ ሲያጠጣኝ እየገለገለ የማይከዳኝ መስሎኝ የማይለወጥ ሕይወቱንም እንኳን ለእኔ የሚሰጥ ስወጣ ስገባ ከእሱ ጋር አብሬ ምስጢሬን በሆዴ መያዝ ተቸግሬ ጉድ አረገኝ እንጂ ዘክዝኬ ነግሬ። ከጸሎቱ ሁሉ ትልቁ ጸሎት ጠብቀኝ ማለት ነው ከወዳጅ ጠላት። መጣላትም ይኑር ሰው መሆን አለና አዋጅ ስማ በለው በቤት በጎዳና በይፋ መዘርዘር የምስጢር ገመና መተማማቱና ስም መጠፋፋቱ ተገቢ ነገር ነው። እስቲ በእውነቱ ያ ሁሉ ውለታ ያ ሁሉ ጨዋታ በማይረባ ነገር በትንሽ ኩርፍታ እንደ ጥጃ ገመድ ታስሮ የሚፈታ የእምቧይ ካብ መሆኑ የልጆች ጨዋታ ምን ነው አያሳዝን? ያሳዝናል እንጂ ምስጢር ተሸክሞ ሲከዳ ወዳጅ። ከመቶ ውለታ ከኩንታል ፍቅር ከስንት ጨዋታ ከስንት ምስጢር አንድ ስህተት መብለጡ ከዚህ ሁሉ ዋጋ በጣም ያሳዝናል። ይቅር አይወጋ። ወይ እያጋነነ ወይ እያሳነሰ ወይ እየጨመረ ወይ እየቀነሰ ስንት እንዳላወራ እንዳልበላ በእጁ የትናንት ወዳጁን ለዛሬ ወዳጁ ከሚያማ ከሚወቅስ ስም ከሚያጠፋ ሰው በተቻለ መጠን በጣም መጠንቀቅ ነው። ወይም ቶሎ አኩራፊ ወይም ቶሎ አኩራፊ ወይም ሆደ ባሻ እንዳይን ትንሽ ነገር ስትነካው አልቃሻ ለኔ ለኔ የሚል ጥቅሙን ብቻ የሚሻ ወዳጅ ሆኖ አይኖርም እስከ መጨረሻ። በሕሊናውና በእውነት ካልተመራ ጠብቆ ካልኖረ የወዳጅ አደራ ሰው ማመን ከንቱ ነው፣ በጣም የሚያስፈራ። ግን ሁሉን አንፍራ፣ ሁሉን አንጠርጥር፣ አይቻልምና ሰው ያለ ሰው መኖር። ሆድ ሁሉን አይችልም የሰፋ ቢሰፋ፣ ሲስቅ የሚያሳስቅ መካሪ ሲያጠፋ ለሰው ሰው ያሻዋል ሲደሰት ሲከፋ። ያለውን ሲጠይቁት ምንም የማይነሳ ለኔ ለኔ የማይል ለራሱ የማይሳሳ ጥፋት ይቅር የሚል ያላንዳች ወቀሳ ከወዳጅም ወዳጅ መኖሩን አንርሳ። ከወዳጅም ወዳጅ ከሰውም ሰው አለ ታማኝ ሆኖ የሚኖር ሁሉን እየቻለ። አዎ ከወዳጅም ወዳጅ አለ አብሮ የሚኖር እየቻለ።